አንድ አጀንዳ ቀድመህ አነሳብኝ። ምንድን ነው? በደቡብ ኢትዮጵያና በሰሜኑ ኢትዮጵያ መካከል ትውውቅ የተጀመረው የዛሬ 150 ዓመት ይመስላቸው ብዙ ትውልድ እንደሚኖር ገምታለሁ።
ፖለቲካዊ ምክንያት ነው። ኢትዮጵያ ማዳከም የሚፈልጉ የውጭ ኃይሎችና ከሱ ማትረፍ የሚፈልጉ የውስጥ ኃይሎች ተባብረው የሰሩት ስራ ነው። ስለዚህ በድሮ ሰሜን ደቡብ ነበር ማለት ነው። በኋላ ነው መንግስቱ ወደ ታች እየሸሸ ሲመጣ መልሶ ሰሜን north የሆነው። መነሻ መንግስቱ መቀመጫ ነው። ለምሳሌ የአዲስ አበባ 0 ኪሎ ሜትር እኮ ከመዘጋጃ ቤቱ ነው የሚጀምረው። የኢትዮጵያ 0 ኪሎ ሜትር ሀገራቸው ነው። በዛ ወቅት ትግራይም ሀገራቸው ነው። አፄ ዮሐንስም ንጉሳቸው ናቸው። ምንም አይደለም ለሳቸው። ጎንደርን በትልቅ ያስተዳደሩት ዋናው የየጁ ባላባት እኮ ራስ ጉግሳ ናቸው። ጉግሳ ይሙት ካለ የደብረ ታቦር ሰው እኮ የመጨረሻ መሀላው ለብዙዎች ጉግሳ ይሙት ካለ። እኔ ኦሮሞኛ አልችልም፣ ግን በጣም ብዙዎቹ የኔ ጓደኞች ኦሮሞኛ ይችላሉ። የእነሱ ኦሮሞኛ ችሎ በኦሮሞኛ ማውራት አንድም ቀን እንደ ባዕድ እንዲቆጠር አድርጎኝ አያውቅም። ለምሳሌ የመጀመሪያዎቹ የኦሮሞኛ መዝሙሮች ሲዘጋጁ የመጀመሪያዎቹ የኦሮሞኛ መዝሙሮች ይዘን ምዕራብ ወለጋ ስንሄድ አንዱ ዘማሪ ሆኜ ነው። እንዲያውም ግርማ ወልደሩፋኤል ሁልጊዜ ይስቅብኛል። እሱም አብሮ ሄዶ ስለነበር በተለይ አምቦ እንደዚህ እያለ ነበር ኦሮሞኛውን የሚዘምረው እያለ። እኔ በዛ ጊዜ ከመቻል ያለፈ ጉዳዩን በዛ ለሌሎች ሰዎች በማደርገው አገልግሎት አድርጌ አስቤው አላውቅም። የአፄ ዮሐንስ ዋናው አማካሪያቸው የነበሩት መነኩሴ ከጉራጌ የሄዱ ናቸው። እንደውም ከነስማቸው አባ ጉራጌ ነበር። መጀመሪያ እኔ ነኝ የሰራሁት የሚል ኩራት እኮ ያሰው ይሄ ሀገር ሀዲያ በመሆኔ ጠባብ አይደለሁም። የሀዲያዋ ንግስት እሌኒ ናት የመርጦ ለማርያም ቤተክርስቲያን የሰራችው። በኢትዮጵያ እስካሁን ባለን መረጃ የመጀመሪያዋ ሴት ደራሲ እሷ ናት። ሁለት መጽሐፍ የጻፈችው በሱ ነው መኩራት ያለበት የሀዲያ ሕዝብ። መርጦ ለማርያምን ለጎጃም ብቻ ማን ሰጠው? እኛም ሰርተነዋል። ግዕዝን ለሰሜን ሰው ብቻ ማን ሰጠው? ሀዲያም በግዕዝ ጽፏል። ሁለት መጽሐፍ የጻፈች እቴጌ ጣይቱ አልጻፉም፣ ዘውዲቱ እኮ አልጻፉም፣ ምንትዋብ አልጻፉም። እሷ ግን ጽፋለች። ስለዚህ ግዕዝ የኔ ነው ብሎ ነው መሟገት ያለበት። የወላይታ ሰው እኮ ደብረ ሊባኖስ እኔ ነኝ። ስለዚህ ለደብረ ሊባኖስ ታሪክ፣ ለደብረ ሊባኖስ መፈልሰፍ፣ ለደብረ ሊባኖስ ለተሰጠው ትምህርት የኛ ነን፣ እኛ ወላይታዎች ነን እኮ ብሎ እኩል መካፈል ከዚህ ነው ያወረድነው።
አሁን አንተ በምትሰራው ስራ ማንን ነው የምታገለግለው?
ኢትዮጵያ።
ተስፋ የማትቆርጠው አንተ ለምንድን ነው? ማለት የሚሰራው ስራ ተስፋ አያስቆርጥም? ለምሳሌ ብዙ ቤተክርስቲያናት ይቃጠላሉ፣ ብዙ ምዕመናን ይገደላሉ፣ ይሰቃያሉ፣ ይሰደዳሉ። ይሄ ሁሉ የምታየው ነገር እኛ ከምናየው የተለየ ምን ስለምታይ ነው አሁንም እዛው ያለውን ሀገረ መንግስቱን ለማገልገል እንድትወስን የሚያደርግህ ምንድን ነው?
አቡነ ጎርጎርዮስ የሸረሪት የሚሉት ጠባይ ውስጥ ነው የሚገባው። ሸረሪት ብዙ ዘመን የምትኖርበትን ቤት እሳት ነደደ ብላ ልታጠፋ አትሄድም፣ እንዲያውም ጥላ ነው የምትሄደው ይላሉ። ስለዚህ የሸረሪት ጠባይ እንዲኖረኝ እኔ አልፈልግም።
ይሄ ለምሳሌ በመርህ ደረጃ ካየነው አሁን ያለው መንግስት መርሁ ምንድን ነው? እንደው አንድ ሁለት ብለህ እንደው የዛሬ ዓመት ምን አይነት ኢትዮጵያ ብትኖር ይመስልሃል? አሁን የምናያት ኢትዮጵያ በጣም ምስቅልቅል ያለ፣ ሰዎች በሃይማኖታቸው ምክንያት የሚሰደዱበት፣ በቋንቋቸው ምክንያት የሚሰደዱበት፣ አዲስ አበባ ጫፍ ላይ እንኳን ሰዎች በሰላም ወጥተው የማይገቡበት፣ ወንጀል የተበረከተበት ኢትዮጵያ ናት ያለችው። እና 5 ዓመት አድርጌ አልጠይቅም ወይም 10 ዓመት፣ የዛሬ ዓመት ኢትዮጵያን በምን ሁኔታ ላይ የምናያት ይመስልሃል? በእርግጥ ነብይ እንዳልሆንክ አውቃለሁ፣ ነብይ አይደለሁም እንዳትለኝ፣ ግን ከዛ በመለስ
ኢትዮጵያ እኮ በጥሩ መሰረት ላይ ባትመሰረቱ ሰሞኑን የገጠማት ነገር ወደ ሩዋንዳና ወደ ሶማሌ ይቀይራት ነበር እኮ።
አሁን የተጀመረው የፓርቲዎች ውህደት አለ። አዲስ ፓርቲ ለመውለድ እያማጡ እንደሆነ ይሰማኛል። ትልቅ ተቃውሞ አለበት። ምክንያቱም ፌዴራሊዝሙን ያፈርሳል ተብሎ። በእርግጥ ያ ፓርቲ የሚወለድ ይመስልሃል? ይህ አደባባይ ነው። የመጀመሪያውን ውይይታችንን የአደባባይ መክፈቻ ማብሰሪያ ዝግጅታችንን ከሙሐዘ ጥበባት ዲያቆን ዳንኤል ክብረት ጋር ያደረግነው በዚህ እንፈጽማለን። በሚቀጥለው